ማርያም ማርያም ብላችሁ ምጣችሁ የቀለለላችሁ፣ ማርያም ማርያም ብላችሁ በጭንቅ የደረሰችላችሁ የላችሁ? በቃ እኛ እኮ በጥቅስ ብቻ የምንማር ይመስላችኋል አንዳንዶች። አይተን ነው፣ አረጋግጠን ነው። ኑና አረጋግጡና በረከቷን፣ አማላጅነቷን፣ እናትነቷን እመኑ ነው የምንላቸው። ስንት ጉድ ተሰርቷል፣ ስንት ተአምር ተሰርቷል። በረከቷ እባካችሁ ሳትቀምሱ አትሞቱ በሉልን። እንደ ራቃችኋት አትቅሩ በሉልን። እንደ ባዳ አትቁጠሯት በሉልን። አትዝለሏት፣ delete አታድርጓት በሉልን። እስኪ እዚህ ጋር ትንሽ ላቆያችሁ። ምን ይላል መሰላችሁ መጽሐፈ ሳሙኤል? ዳዊትም ያቺን አቢዳራ ቤት የነበረችውን ታቦት በደስታ አመጣት ይላል። በምን አመጣት? እስኪ ላስታውሳችሁ። ያቺ ኤልሳቤጥ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ ውስጥ ዘሏል። ኧረ ተው፣ ዘሏል ብቻ አይደለም። ደስታ የሚለውን ቃል ለምን ትውጡብኛላችሁ? ዳዊት በደስታ አመጣ የሚለው የዕብራይስጥ ቃል ምን እንደሚል ታውቃላችሁ? ተመሳሳይ ቃል ጽንሱ በማኅፀኔ ውስጥ በምን ዘሏል? በደስታ። ምን ያስኮርፍሃል አንተ? በደስታ ስንዘልላት ምን ያስቀይምሃል አንተ? ማርያም ተመሰገነች ብለህ ታኮርፋለህ። ስንት ሰው እያመሰገንክ፣ ስንት ውዳሴ እያቀረብክ፣ ስንት ሙገሳ እየለጠፍክ እናየው የለ። ይህቺ ሰማያዊት ቅድስት እናት ሰማይ ወደ ምድር የቀረበባት፣ ምድር ወደ ሰማይ የገባባት፣ ቃላት የማይገልጽን ቅኔ የማይበቃ እሷ ተመሰገነች ብለህ ታኮርፋለህ። በደስታ ዘለል እንጂ። አንድ እግዚአብሔር ቃል በጣም ይደንቀኛል ሁሌ ሳስበው። እስኪ ስሙት ይህን የእግዚአብሔር ቃል። ቅዱስ ጳውሎስ እንዲህ ይላል፣ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ ማህበረ ምዕመናን ደግሞ የዚች አካል ብልቶች ነን ይላል አንደኛ ቆሮንቶስ ምዕራፍ 12። እዩ፣ እነዚህን ገለጻ ካረኩላችሁ በኋላ የእግዚአብሔር ቃል እንዲህ ይላል፣ ከብልቶች አንዱ ቢከብር ይላል፣ ሌሎቹ ብልቶች አብረው ምን ይላቸዋል? ደስ ይላቸዋል። እደግመዋለሁ፣ ከብልቶች አንዱ ሲከብር ሌሎቹ ብልቶች ያኮርፋሉ፣ ደስ ይላቸዋል። አብረው ደስ ይላቸዋል። አንተ ከህዋሳታችን በላይ የሆነች እቺ እመቤታችን ስትከብር ደስ ይበልህ። የክርስቶስ እውነተኛ አካልና ብልት ከሆንክ አይከፋህም። ለምንድን ነው የሚያኮርፉት? ለምንድን ነው የሚበሳጩት? የክርስቶስ አካል አይደሉም። ሄኖክ አስመሳይ ነው፣ forged ነው አሁን እየተሰራ ያለው። ከብልቶች አንዱ ሲከብር አብረው ደስ ይላቸዋል። እሷ ስትከብር እንዴት ይከፋናል? ደስ ይለናል። ለዚህ ነው እኮ ደስ የሚለን። ለዚህ ነው እኮ የምንዘለው። ምክንያቱም እውነተኛ የክርስቶስ ህዋሳቱ እኛ ነን፣ ኦርቶዶክሶች ነን። ለዚህ ነው ደስ የሚለን። ምን ደጅ ደጅ ትላለህ?
እመቤቴ ማርያም ስምሽን እጠራለሁ በለቅሶና ዋይታ ፊትሽ ወድቄአለሁ። እመቤቴ ስምሽ ተማጽኜሻለሁ። እመቤቴ ስምሽ ተማጽኜሻለሁ። ችግሬን ጉዳቴን ለማን እነግራለሁ? ሐዘኔን ጭንቀቴን ለማን አዋያለሁ? እመቤቴ ስም ተማጽኜሻለሁ። እመቤቴ ስም ተማጽኜሻለሁ። ሐዘኑም በዛብኝ መከራው ከበደኝ፣ እንደምን ልቻለው እኔ ደካማ ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። በጣም ተንገዳገድ ልወድቅ ነው እኔ። እማምላክ ደግፍኝ፣ ቁምልኝ ከጎኔ። ምንም ረዳት የለኝ ካንቺ በቀር ለኔ። ምንም ረዳት የለኝ ካንቺ በቀር ለኔ። ኃጢአቴም በዛና በጣም ቸገረኝ፣ ኩርምት ጭብጥ ብዬ አለቅሳለሁኝ። ዋሴ ጠበቃዬ ድንግል አማልጅኝ።
ከእመቤታችን የጠፋ፣ ከእመቤታችን የሸሸ፣ ከእመቤታችን የጎደለ ከክርስቶስ ይጎድላል። ክርስቶስ ያለ ከእናንቱ ጋር አንተ ዳርዳሩን ብትዞር አታገኘው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት መጣ፣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት፣ የማትመሰገንበት፣ ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው።
ለካ ሰው ስለሮጠ አይቀድምም፣ ውለታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። ጨክነን እኛ ሰይፉን ባንመዝን፣ በእጃችን ጦር በምድር ባንይዝም፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥሮ አይስትም ለፍጡር። ልጆቹን ፈጥሮ አይስትም ለፍጡር። ለካ ሰው ስለሮጠ አይቀድምም፣ ውለታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር።
አስተውሎ ኦርቶዶክሳውያን፣ ፀሐይ በሳይንሱ ከሆነ ከምድራችን 300,000 ጊዜ ትበልጣለች ይባላል። በጣም ግዙፍ ናት። በመሳሪያ ስትመለከቷት ከውስጧ የሚወጣው እሳት ያስደነግጣቸዋል።
አራራይ ዜማ ዛሬ ተማርኩኝ፣ ፍቅሯ አሸነፈኝ እጄን ሰጠሁኝ።
ቅኔ በልቤ ተመላለሰ የድንግል ክብር።